እኔ ግን ሀይሚ ምን እየሆነች እንደሆነ አልገባኝም። ምክንያቱም በቃ prank አድርጓታል እዚህ ጋር ፍፄ ብቻዋን እንዳትሆን ብሎ ቢነግረው እንዴት ይወድ እንደዛ ስላለሽ አሁን ፍፄ እወድሻለሁ ስላለሽ ወዲያው ልብሽ ተረታለት ማለት ነው ስታስቡት ማለት ነው። እና እኔ የተሳሳትሽ ይመስለኛል ማለት ነው። ሁላችሁም ያው የሀይሚ ደጋፊዎች አላችሁ። አንዳንዴም ደግሞ ሲበዛ ማር ይመራል የሚባል ነገር አለና ይሄን ያህል ያው ከጎና ስላላችሁ ምናምን ነገር እሷም ሞቅ ሞቅ እያላት ነው። አንዳንዴ ቤታችሁ የምታፈርሱትም በራሳችሁ እጅ ነው። በቃ እዚህ ጋር prank አደረጋት። ትናንትና እኮ ሶሲ ተናግራለች እዚህ ጋር ሲጀመር ማለት ነው። እሱንም እንግዲህ የልጅቷ መልካምነትን አይቻለሁኝ የሶሲን ማለት ነው። እንግዲህ ዛሬ ላይ ወታ በቃ እሱ እንደሚወዳት ወይ ልታደርግ ፈልጋ ይሆናል እና ልጅቷ ሶሲ ወታ ያስረዳችበት መንገድ በጣም ደስ የሚል ነገር ነው። Prank ደግሞ ብዙ ትምህርቶችን ያዘለ ነገር ነው። የሰው ልጅ በቡሩኬ በኩል ጥሩ ሰው ወደ ሌላ ማንነት መቀየር፣ ከልጅቷ ደግሞ መጥፎ ሰው ወደ ጥሩነት ከሀይሚ ትዕግስትን ያስተማርንበት ነገር ነው እና ይሄ ደግሞ አሪፍ ነገር ነው። ግን አሁን ደግሞ እንግዲህ ያ አሁን ሀይሚ የሚያደረገችው ነገር ሊያስተምር ይችላል። ሰው በንዴት ወደ ሌላ ሰው ነው ሄዶ በቃ ሊያፈቅር የሚችለው። የንዴት ነገር የማትወዱትን ነገር ታደርጋላችሁ ስትናደዱና ሀይሚም እንግዲህ ፍፄን ትወዷለች ብዬ አላስብም። ከቡሩኬ ውጪ ትወዷለች ብዬ አላስብም። ግን በቃ እዚህ ጋር እየለመነች ነው፣ እየነገሩች ነው። አንቺ ደግሞ ሲጠብቅሽ ነበረ። ምክንያቱም ፍፄን የላከው ደግሞ በቃ አንቺ ብቻሽን እንዳትሆኚ ነበረ። ግን ፍፄ ደግሞ አፈቅርሻለሁ ካለሽ የራስሽ ምላሽ ይወስነዋል ማለት ነው። ስላለሽ ብቻ እሱ አለኝ ለምን እንደዚህ አለኝ ምናምን ማለት አትችይም። አለሽ መጣ ከዛ የራስሽ ምላሽ ይወስነዋል እዚህ ጋር ማለት ነው። እና ስለዚህ አሁን ፍፄን ወደዋለሁ ብትይ እንጃ የማይመስል ነገር ነውና ልጁን አታናጂው፣ አታስለቅሽው። ብሩኬ ደግሞ በቃ አበባ ይዘግ ይቅርታ ጠይቃት። አንዳንዴ ትንሽ ኃይለኝነትም ይኖርብናል። በእጅ የያዙት ወርቅ እንደ መዳብ ይቆጠራል ይባላል እና ብዙዎቹ ብሩኬ ፍቅርህን ግለጽላት፣ ፍቅሬን አፍቅራው ሳይሆን እሷን የተሰማትን ስሜት እየተረዳህ እና ነገሩን አብርዱት ተብላችኋል። ስለዚህ ነገሩን አብርዳችሁ ወደ ራሳችሁ ተመለሱ። እንዴ ብዙ ሰው ሂጂበት ሂጂበት የምትሏት ሰዎች አንዳንዴ ጤንነታችሁን ያሳስበኛል። እልህ ለእልህ መገባት የለባችሁም። Okay ጥፋት አጥፍቷል። አዎ ጥፋት አጥፍቷል። ጥፋትም የጠፋው ደግሞ ለሁላችንም አስተማሪነት የሆነ ብለን ስላሰብነው ነው። እንደገና ደግሞ ያው ሶሲም የተናገረችው ነገር አለና ሶሲ እንግዲህ መስዋዕትነት ከፍላለች እዚህ ጋር በጣም ብዙ ነገር ሆና ብዙ ነገር ተሰምቷት ቤተሰቦቿንም እራሷንም ዝቅ አስደርጋ ነው እዚህ ድረስ ይሄን ነገር ያደረገችውና ልትመሰገን ይገባል። በጣም ያስፈራል ይሄ ነገር ሲሰጣችሁና በጣም በቃ ይሄ ነገር ስታደርገው ብዙ challenge ወስዳ ነው። ስለዚህ ልትረዷት ይገባል ብዬ ነው የማስበው። ልትረዳትም ሀይሚ ይገባል። በቃ ሆነ ጭር ጭር ማለት ጥሩ ነው ብዬ አላስብም። ወደ ቀልብሽ ተመለሺ፣ አዳምጪ ራስሽን። በቃ የሆነው ሆኗል፣ አድርጓል፣ ተሳስቷል። ግን ይሄን ያህል ድረስ ደግሞ እንትን ማለት የለብሽም። ገብቶሻል? በጣም ሄድሽበት። ስለዚህ ይሄን ያህል እንትን ማለት የለብሽም። በቃ ወደ ራስሽ ተመለሺና እንትን በይ። ስለዚህ እንግዲህ የሚያምንሽ ብሩክ ነው እስካሁን ድረስ አይደለ? ብሩክ ነው የሚወድሽ፣ ብሩክ ነው የሚያምንሽ፣ ብሩክ ነው የሚያፈቅርሽ። ስለዚህ አንቺ ያው እሱ ዝቅ ብሎ ነው ያንቺን ጥንካሬ እንዲታይ ያደረገው፣ በአንቺ ውስጥ ይሄን ነገሮች እንድታደርግ ያደረገው የቡሩኬ ነው። የቡሩኬ ስራ አንቺን ጥንካሬ አድርጎ ህዝቡ ዘንድ እንድትወደጃ አድርጎሻልና በዛ ሰዓት ደግሞ ብዙ ሴቶች ለወንድ ብለው እንዴት እንደሚያለቅሱ፣ ለወንድ ብለው ራሳቸውን ብዙ ነገር መስዋዕት ከፍለው ራሳቸው የሚጎዱ፣ በቃ ምን ልበላችሁ፣ በጣም ብዙ ሴቶች በቃ ወንድ ምን ያህል ጎድቷቸው ሌላ ማመን እስኪያቅታቸው ድረስ የሆኑበት መንገድ አለ እና ያን ጥንካሬሽን አሳይተሽበታል። ይሄም ደግሞ በብሩክ የተነሳ ነው ይሄ ነገር የሆነው እና ይሄንን ከአንቺ እንዲማሩ አድርገሻል። ስለዚህ እና አንቺ ደግሞ ስታደርጊ ብቻ ትክክል ነሽ፣ ትክክል ነኝ፣ ትክክል ነኝ፣ እኔ ማደርገው ትክክል ነኝ ማለት የለብሽም። በቃ እዚህ ጋር ይቅርታም ጠይቀውሻል። ሶሲም ያለውን ነገር ነግራሻለች። የብሩኬንም ባህሪ ጠንቅቀሽ ታውቂያለሽ። እና ደግሞ አንቺ ብዙ ነገሮችን ማሰብም መናገርም ማስተዋል የምትችል ልጅ ነሽ። ስለዚህ መጀመሪያ ሰላም አውርጂ፣ እልህ አትያያዢ። በእውነት ብሩክ የዋህ ነው። በእውነት ነው የሚላችሁ እና በቃ ተጨናነቂ የሚልሽ ሌላ ወንድ ቢሆን በጥፊ ነው የሚመታት። ምክንያቱም እንዲህ እንትን ስትል በቃ እሱ እኮ በጣም ትሪት እያደረጋት ነው፣ በጣም እንትን እያላት ነው። ገባችሁ? እሷ የምታናድደው ነገር ለሱ ይገባል ብዬ አላስብም። ስለዚህ አሁን እናንተ ሂጅበት እንዲያድርጊበት ሳይሆን ተታረቁና ለያቸው እንዲሁን ተመለሱ ወደ ራሳችሁ። በቃ ፍቅር ስጡ። ፍቅር የሆናችሁ ልጆች ናችሁ። በፍቅር ስትሆኑ ነው የሚያምርባችሁ ያላችሁ ነገሯቸው እንጂ እንዲህ ነው ሂጅበት፣ አውቅቲበት፣ ይሄ በለው በለው ምናምን የሚባል አለ አይደል? ልክ እንደዛ ነው እያደረጋችሁ ያላችሁት እና ያን ነገር አታድርጉ። እውነት እልህ አያያዝ ምንድን ነው? በእጅ ያዙት ወርቅ እንደ መዳብ ይቆጠራል ይባላል እና ወደ ነበረሽበት ብትመለሺ እውነት በእናንተ የተነሳ ብዙ ሰው ተጨንቋል። በጉጉት የሚጠብቃችሁም ተመልካች እየተጨነቀ ነው። ስለዚህ አንድ ሆናችሁ ስትመጡ ነው በፍቅር የምንወዳችሁ። ለተመልካችም ያው ክብር ሊኖር ይገባል። በሰዓቱ ገፍትረሽዋል፣ አንቺም ተናደሽ ገፍትረሽው ሄደሻል። በዛ ሰዓት እንግዲህ ያው prank ቢሆንም ያንን ያህል ቢቀጥሉበት ደግሞ ምንድን እንደሚሰማሽ አስቢው። በጣም እየገፉበት እየገፉበት ቢሄዱ ምንድን ነበር የሚሰማሽ? ከዚህ የበለጠ ቢያደርጉት ይሄ ነገር ምንድን ነበር የሚሰማሽ? ገባሽ? ስለዚህ ከባድ ነው። አሁንም ቢሆን ወደ ራስሽ ተመለሽ ነው የምለው። ብሩክን የሚመስል ሰው አታገኝም። ከዛ ሁሉ ነገር ሶሲ እንኳን ወጥታ አንቺን እየመከረችሽ ነው ያለችው፣ ለአንቺ እየነገረችሽ ነው፣ አብራችሁ እንድትሆኑ ነው እየነገረችሽ ያለችው። እና ትንሽ ተመለሺ። አንዳንዴ ግትርነት ጥሩ አይደለም እውነት። እና ራስሽንም ዞር ብለሽ እዩ፣ ምን እያደረግኩ ነው እኔስ ማለት አለ። እና ብሩኬን አታስከፊብን ልሽ ነው። ብሩኬ ሲከፋ እኛም አንወድም። ለማንኛውም ውዶችዬ እንግዲህ ዛሬ እንደምትጮሁብኝ አውቃለሁ። ምክንያቱም ሀይሚ ለምን ተናገርሻት፣ ሀይሚ ትክክል ናት፣ ሀይሚ እንደዚህ ናት የምትሉም ትኖራላችሁ። እና ትክክል ናት፣ ግን ሲበዛም ደግሞ ከባድ ነው። ይህን ያህል ሰውን እሱንም እያስጨነቁ እንደዚህ ድረስ መሄድ ተገቢ ነው ብዬ አላስብም። ፍፄን ትወደዋለች ብዬ አላስብም። ምክንያቱም ፍፄ እንዴ ወዲያው ወዲያው እንዴት ነው የምታፈቅሩት? ፍቅር እኮ አይረሳም። በጣም ታጋሽ ነው። ብዙ መስዋዕትነት ይከፍላል። ስለዚህ ያ ነገር ስላለ ትረሳዋለች ብዬ አላስብም። ለማንኛውም እንግዲህ ሀሳባችሁን ቁጭ ቁጭ አድርጉልኝ። እወዳችኋለሁ።